ዛሬ የጎበኘነው በተቋማችን ውስጥ ለ2 ቀን ስልጠና ሲሰጥ የነበረው በዚህ ተቋም ነው። በተስማሚነትና ምዘና ድርጅት እነሱ የሰጡንን ትምህርት በአካል በዚህ በኢንስቲትዩቱ ተገኝተን በላብራቶሪ test የሚደረጉ ጥራቶችን የሚረጋገጡ shop ኦችን ነው ያየነው። ኮንስትራክሽን መሀንዲሱ ደግሞ ለሰራዊቱ ግንባታዎችን ይገነባል። ጥራቱን በጠበቀ መልክ ግንባታው ካልተከናወነ በአጭር ጊዜ የሚወድቅ ህንፃ ነው ሊገነባ የሚችለውና ያ የሚገነባው ህንፃ ግን ጥራቱን በጠበቀ መልኩ ለረጅም ጊዜ የሚቆይ ዘመናዊ የሆነ ሰራዊቱ የሚገለገልበት ግንባታ ለመገንባት ጥራት ወሳኝ ስለሆነ በላቦራቶሪ አስፈትሸን የምንሰራበት፣ በጋራ የምንሰራበት ሁኔታ የተማርንበት ስለሆነ በአካልም መተን ስናየው በትምህርቱ ጋር ያስተማሩን በአካል በተጨባጭ አይተናል። ለሀገራችንም ለመከላከያ ብቻ ሳይሆን ለሀገራችን ወሳኝ የሆነ፣ ሀገራችንም በዚህ ጥራት ሂደት ውስጥ ካለፈች ወደ እድገት ማማ ልትሄድ የሚችል ተቋም ስለሆነ ተቋሙ በዚህ መልክ የተደራጀ መሆኑን አይተናል።
የጥራት መሰረተ ልማት በዚህ ደረጃ ተገንብቶ ስለመኖሩን አናውቅም ነበር። የጥራት ችግር just እንደ ካንሰር ችግር ነው እዚህ ሀገር። ይህንን ችግር የሚፈታ ተቋም እና institution በዚህ ደረጃ ተገንብቶ በሀገራችን ማየታችን፣ ሁለተኛ ደግሞ ለወደፊት ደግሞ ከዚህ የበለጠ ለመገንባትና የኢትዮጵያን በዓለም አቀፍ ተወዳዳሪነት ኢኮኖሚው ተወዳዳሪ እንዲሆን እንድታድግ መሰረት መጀመሩ እና እየተሰራም የመጣ ብዙ ታሪክ ያለውና እያደገ የመጣ ተቋም መሆኑንና ይህንን በማየታችን እኛም ተጠቃሚ ለመሆን እንደ ሀገርም ይሄ ኢኮኖሚ መኖሩን በጣም አይተን ተገንዝበን እውቀት ይዘናል። በጣም እኛ በምንሰራቸው ስራ ውስጥ በቃ ከእንግዲህ አብረን ለመስራት ባለፈውም 2 ቀን ስልጠና ስለሰጡን ምን ጥራት ምን እንደሆነ፣ quality management ምን እንደሆነ ስለተረዳን አንደኛ ሰዋችን በማሰልጠንና በጋራ ለመስራት memorandum of understanding ተፈራርመን በጋራ ለመስራት ወስነናል እና በከፍተኛ አመራር ደረጃም ይሄንን ድምዳሜ ደርሰናል። በሂደት ወደ ተግባር እየገባን እንሄዳለን። Material ኦቻችንም የጥራት defect ይኖራል ብለን ስንጠረጥር ወደዚህ ልክ እናስመረምራለን። የግዢ system ኣችንም በዚህ እንዲያልፍ already አቅደን ስራ ጀምረናል። ስልጠናም እንዲሰጡን ያደረግነው ለዚህ ነው።
በተለይ በጥራትን መሰረት አድርገን የእኛም ሰው ወደዚህ መጥቶ የሚሰለጥንበት፣ የሚማርበት፣ በዛም test የሚደረግበት ሁኔታ እዚህ test የተደረጉትን በተግባር ለማረጋገጥ አብረን ተማሪዎችን ልከን እዚህ የሚማሩበት ሁኔታ ቢመቻች የሚል ነው። ሁለተኛ በጋራ ከአሁን በኋላ የምናደርጋቸው ግንባታዎች፣ የምንገዛቸው እቃዎች፣ ማንኛውም እቃ ወደዚህ የላክ check እየተደረጉ እየተመዘኑ ጥራታቸው በተረጋገጠ መልኩ በጋራ መስራት አለብን ብዬ አስባለሁ። እንግዲህ ሁሉም ለሀገር ነው የሚሰራው። ሰራዊቱ ለሀገር መስዋዕትነት ሆኖ ህይወቱን ሰጥቶ የሚሰራ ነው። እዚህም የተስማሚነት ምዘና ድርጅቱም የሚሰራው ለሀገር ነው። ወደ ሀገር የሚገቡ ለሀገር ጎጂ የሆኑ ህዝብን የሚጎዱ ነገሮችን የሚያስቀር ተቋም ነው። ስለዚህ ይሄ ተቋምም ለሀገር እስከሰራ ድረስ ለሀገር በሚበጁ ነገሮች፣ ለሀገር አደጋ የሚሆኑ ነገሮች በሙያው ተገዢ ሆኖ በሙያው ላይ ትኩረት ሰጥቶ ለሀገር የሚጠቅም ስራ ላይ ትኩረት ሰጥቶ እንዲሰራ መልእክት ለማስተላለፍ ፈልጋለሁ። አመሰግናለሁ።